ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁልኝ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ የሚጣፍጥ ፓስቲ ለቁርስ ለመክሰስ የሚሆን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ የምናደርገው እርሾ ነው። አንድ የሾርባ ማንኪያ እርሾ እናደርጋለን። ከዛ አንድ ብርጭቆ ውሃ፣ የውሃ ብርጭቆ ሙሉ። ከዛ 2 የሾርባ ማንኪያ ስኳር ወይም አንድ የሾርባ ማንኪያ ስኳር እንደ ፍላጎታችሁ። ከዛ ይህንን አንድ ላይ እናዋህደዋለን። ይህን እንዲህ ካዋህድን በኋላ ቀጥለን ጨውና ዘይት እንጨምራለን። ዘይቱ 2 የሾርባ ማንኪያ ዘይት ነው። ጨው አንድ የሻይ ማንኪያ። ይህንንም አንድ ላይ በደንብ አድርገን እናዋህደዋለን። እንደዚህ በደንብ አድርገን ካዋሃድነው በኋላ ዱቄት ነው የምንጨምረው። ይህ ከግማሽ ኪሎ ትንሽ አነስ ያለ ዱቄት ነው። መጠኑን ከታች comment ስር ስለምጽፍላችሁ ሁሉም የምጠቀመውን ነገር ከዛ ማየት ትችላላችሁ። ከዛ ይህን እንደዚህ እየጨመርን እየጨመርን እንቀላቅለዋለን። ከዛ በኋላ በእጃችን በደንብ አድርገን እናሸዋለን። ሌላውን ውሃ ስኳሩ ምናምን ከለካም በኋላ ዱቄት ግዴታ መለካት አይጠበቅብንም። እየጨመርን እየጨመርን እንዲያሸን ለስለስ ያለ ሊጥ አድርገን እናቦከዋለን። ግን በደንብ መታሸት አለበት። ትንሽ ዘይት ከላይ እንቀባዋለን። እንደዚህ በደንብ ካቦካነው በኋላ ክድን አድርገን ለአንድ ሰዓት እናስቀምጠዋለን፣ ወይም double size እስከሚሆን በደንብ እስከሚቦካ ድረስ። ያው ሊጣችን ቦክቷል። ትንሽ busy ሆኜ ስለነበረ ከአንድ ሰዓት አሳልፌው ነበር። ስለዚህ በጣም ነው የቦካው። እንደዚህ ያህል እስኪሆን መጠበቅ ላይጠበቅባችሁ ይችላል፣ ችግር የለውም። ከዛ ይህንን እንደዚህ ካላቀቅን በኋላ ቀጥለን የምናደርገው ማዳመጫችን ላይ ነው። እጃችን እንዳይዝ ዘይት ቀባ እናደርገዋለን። ከዛ በኋላ ይህንን ለሶስት ቦታ እናካፍለዋለን። ምናልባት አነስ አነስ ያለ size ከፈለጋችሁ 6 ቦታ 5 ቦታ ማድረግ ትችላላችሁ። እኔ እንደሰራሁት ከፈለጋችሁ ደግሞ እንደዚህ 3 ቦታ ማድረግ ትችላላችሁ። እንደዚህ በእጃችን ነው ጠፍጠፍ የምናደርገው፣ ልክ አምባሻ እንደምንጠፈጥፈው ማለት ነው። እንደዚህ በምንፈልገው size ከጠፈጠፍን በኋላ መጥበሻችን ላይ እናደርገዋለን። መጥበሻችን ከጋለ በኋላ ዘይት እናደርጋለን፣ የተወሰነ ዘይት። ከዛ ዘይቱ ጋል ሲልልን ሊጣችንን እናደርጋለን። ቀስ አድርገን እጃችን እንዳይቃጠል። ከዛ እንደዚህ ውስጡ በሰል እስኪል እንጠብቃለን። እንደዚህ ከጀርባው ከበሰለልን በኋላ እንገለብጣለን። በደንብ በስሏል ከጀርባውም። ከዛ እናወጣዋለን።
ያው ፓስቲያችን እንደዚህ ቆንጆ ሆኖ ደርሶልናል። እንዳያችሁት በጣም ቀላል አሰራር ነው። ሁላችሁም ቤታችሁ በቀላሉ አዘጋጅታችሁ መብላት ትችላላችሁ። በጣም ነው የሚጣፍጠው። መክሰስ ሰዓት ላይ፣ ለቁርስ ሰዓት ላይ እንዲሁም ሁሌም ራሱ ቢሰራ ብዙም የሚከብድ ነገር አይደለም። ሌላው ደግሞ ምናልባት በዘይት መጥበስ ካልፈለጋችሁ በብሩሽ ብቻ ዘይት ቀባ አድርጋችሁ መጥበሻውን ማዘጋጀት ትችላላችሁ። እስኪ አሁን ውስጡን ቁርስ እናደርገዋለን። ይኸው እንደ ውስጡ ለስላሳ ነው፣ በጣም soft ነው። ያው ደግሞ ሊጡ የቦካ ስለሆነ ብዙም ዘይትም አይዝም፣ ግን በደንብ በጋለ ላይ ነው ማድረግ ያለባችሁ። በጣም የጋለን ሳይሆን ወዲያው ርር እንዳያረግባችሁ ብቻ ዘይቱ ሞቅ ያለ መሆን አለበት፣ ዘይት እንዳይመጥባችሁ። ከዛ ትኩስ ሻይን ቀዳና አንድ ላይ እንበላለን። አጠገብ የሆናችሁ አብረን ብንበላ ደስ ይለኝ ነበረ፣ ግን ቢያንስ እናንተ ሜና አይታችሁ ቤት ሰርታችሁ እየበላችሁ አስታውሱኝ። ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አስተያየታችሁን ጻፉልኝ። ከወደዳችሁን like። በሌላ ስራ እስከምንገናኝ ደህና ሁኑልኝ። ቻው።